መጀመሪያ እናትህን እናሳክም ወይስ ንብረቱን እናስመልስ?
መጀመሪያ ግን ናቲ እናቴን አሳክምልኝ። ከዛ በኋላ ሞት ራሱ ብትለኝ እሞትልሃለሁ።
ቆይ እሷ ምን ልትሰራው እናቴ ቤት የምትሄደው?
ትብቃ ናቲን ትወደዋለች።
አታደርገውም።
አድርገዋለች። ግን ትብቃ ሳትቀድመሽ ቶሎ ብትቀድሚያት ይሻልሻል።
ቆያ የተረገመ ሰውዬ ለምንድነው እስካሁን የቆየው?
ሰውየው እንዲመጣ ይህን ያለ ለምን ተፈለገ? እሱ ሳይመጣ ጉዳዩ መጨረስ ይቻል የለ እንዴ?
አንተ ብቻ ከጎኔ ሁን።
ሳሪን የሚጎዳ ነገር ከሆነ መቼም ቢሆን ከጎን ልቆም አልችልም።
እራሷ እኮ ናት እየተክለፈለፈች ወደ እኔ የምትመጣው።
የሆነ ነገር አስነክታት ይሆናል እንጂ ሳሪ እንዲህ በቀላሉ ሰው የምትቀርብ አይነት ሴት አልነበረችም።
እኔ ወደ ቤት ልመለስ ነው።
ሀና ወደ ቤት መመለስ አትችይም። እዚህ ከኔ ጋር ትቆያለሽ።
ለምንድን ነው የማልሄደው?
ሀና የምልሽን ነገር ለምን አሰሚኝም? ከእኔ ጋር እዚህ መቆየት አለብሽ እያልኩሽ እኮ ነው።
የኔና የሱ ትዳር እኮ በወረቀት ብቻ ከሆነ ቆየ። መች ነው እንደ ቤተሰብ ተሰብስበን ያየሽ? ልጄ እሱ ከህይወቱ ካስወጣን እኮ ቆይቷል።
በጣም ታሟል አባዬ።
ሳሮን፣ ይሄ ውሳኔ ነው። አንቺ እዚህ ውስጥ ምንም አያገባሽም። በቃ
የኔ ቆንጆ። Hello፣
ናቲ ስለሚመጣ እሱ ይወስዳት።
ወዴት ነው የሚወስዳት እሱ?
ጨራ፣ እሱ አንተን አይመለከትም። ዝም ብለህ የታዘዝከው ነገር ብቻ ስራ።
ነይ እንደውም በዚህ ጋር እንሂድ።
አንተ እዚህ ከሌለማ ይባስ ይደብረኛል።
አንተ ዳጊ፣ ዳጊ! ጨራ በጣም ጎበዝ ልጅ ነው። የተባለውን ፈጽሟል።
እንዴት? ከዛ በኋላ አውርተው ነበር እንዴ?
አይ አላወራሁትም። ነገር ግን አና አጠገቤ ሆና ደውሎላት ነበር። ከዛ ወጣች። የተባለውን ደቂቃ ሳይሞላ ነው የፈጸመው።
የምሬን ነው ናቲ። ለእኔ እኮ እንደማያደርገው ነግሮኝ ነበር።
ግን ደግሞ አድርጎታል። ሀናን ወሰዳት ማለት ደግሞ ለእኛ ምንም ነገር ያደርጋል ማለት ነው።
መቼ ገና ምን እንደሚያደርግ አየህ ናቲ። ትንሽ ብንታገስ የተሻለ ይመስለኛል። ከሱ የተሻለ ሰው ከየትም አናመጣም። በፍጥነትም በምንም ብትል ከኛ እኩል መራመድ ይችላል። በዛ ላይ ደግሞ እስካሁንም እኮ ብዙ እንቅስቃሴዎች እንቀሳቀስ የረዳን እሱ ነው አይደል? ሳሪ።
ሀና የለችም?
ሰላምታ አይቀርብም ሳሪ።
ሀና እዚህ ያለች መስሎኝ ነበር። እንዴት ናችሁ?
እዚህ የለችም ሳሪ።
ጨራን ተከትለው ነበር የወጣችሁ። እነዚህ ልጆች የሆነ ነገር ጀምሮ ይሆን እንዴ?
ሌላ ነገር ማለት ሀናና ጨራ ከልጅነታቸው ጀምሮ አብረው ስላደጉ እህትና ወንድም ናቸው።
ለምን እስከ ዛሬ ቤታችሁ መጥቶ አያውቅም?
እማዬና እናቱ ስለተጣሉ እዚህ መምጣት አቆመ እንጂ ከኛ ጋር አልተጣላንም።
ቆይ ግን ለምንድን ነው እናትሽና እናቱ የማይስማሙት? ተጣልተው ነበር እንዴ?
እሱን እኔም አላውቅም ናትዬ።
ቆይ ዛሬ class የለም እንዴ?
አለ፣ ግን አልገባም።
ለምን አትገቢም?
ደብሮኛል።
ለምን?
እኔ ለምን እንደሆነ አላውቅም። ዝም ብሎ ከመሬት ተነስቶ ደብሮ አያውቅም።
አያውቅም። ዳጊ፣ ስለ እንደዚህ አይነት ድብርት ታውቃለህ?
ኧረ አላውቅም ናቲ። ሳሪ፣ ቆይ አዲስ ነገር አለ እንዴ?
ምንም የለም። እሱ አይደለም የሚደብረው።
ምንም አዲስ ነገር አለመኖሩ?
አዎ፣ ሁሌ ተመሳሳይ ነገር እየደበረኝ ነው።
አዲስ ነገር ትፈልጊያለሽ ማለት ነው?
አዎ፣ የህይወት ድግግሞሽ ሲሆን ያሰለቻል።
በየቀኑ አዲስ ነገር ለምን ትጠብቂያለሽ? ዛሬ የሚሰጠሽ አዲስ ነገር እኮ ለብዙ ቀናቶች ተስፋ ሊሆንሽ ይገባል።
አዎ ዳጊ ልክ ነው።
ናቲ እዚህ ቤት የመጣ ጊዜ አዲስ ነገር ነበር። አሁን ግን ምንም የለም።
አልገባኝም ሳሪ። ቆይ ናቲ እዚህ ቤት የመጣ ጊዜ ምን አዲስ ነገር ነበር? ደግሞ ዛሬም ቢሆን ጨራ መጥቷል።
ጨራና ናቲ የተለያዩ ሰዎች ናቸው።
አልገባኝም።
በቃ ተወው።
በቃ አሁን መሄድ አለብን ሳርዬ። አሁን ትንሽ እየሰራለችብን፣ እሷ እንደጨረስን ቶሎ እንመጣለን። እሺ?
ናቲ፣ አንተ እዚህ ከሌለማ ይባስ ይደብረኛል።
ቶሎ እመለሳለሁ እኮ ማሬ። ሳሪ፣ ምነው አስደበርኩሽ እንዴ?
አይ።
የኔ ቆንጆ፣ እኔ ስራዬን እንደጨረስኩ ቶሎ እመለሳለሁ። አንቺ ግን ይሄን ድብርትሽን አስለቅቀሽ ጠብቂ። ይህን ፊት ማየት አልፈልግም።
እሺ ናቲ።
ቆይ ልጅቷንም እንዲሰማት እያደረግካት ነው?
ምንም የተለየ ነገር አላደረኩም።
ቆይ ከዚህ በላይ ምን ልታረጋት ነው? እንዴት እንዴት ነው የሚያደርግ? እንዴት እንዴት ነው የምታያት ነው? ወይስ እኔ ሳላቅ የጀመራችሁት ነገር አለ?
ምን ሊኖር ይችላል ዳጊ? ወይ ደግሞ በጭራሽ አታውቀኝም ማለት ነው።
አዎ፣ ከሳሮን ጋር ፍቅር ከጀመርክ አራቅህም ናቲ።
የማይመስል ነገር አቀባጥር ዳጊ። አሁን እሱን ተውና ለጨራ ደውልለት፣ በኋላ እናገኘዋለን። አንተ ዳጊ፣ ዳጊ! ይህ ምን አይነቱ
ለምንድን ነው እዚህ የመጣ ነው ጨራ?
ምጥኔ ምንም ነገር አትጠይቂኝ፣ ዝም ብለሽ ተቀመጭ።
እዚህ እኮ ምንም ደስ የሚል ነገር የለውም ጨራ። እኔ ልሄድ ነው።
ቁጭ በይ።
እየተቆጣህ እኮ ነው።
የሆነ ጥያቄ ልጠይቅሽ ምጥኔ።
ጠይቀኝ። ምንድን ነው?
ከእናትሽና ከእኔ ምረጭ ብትበይ ማንን ትመርጫለሽ?
ትቀልዳለህ እንዴ ጨራ? ከእናቴ የሚበልጥ አንድም ሰው የለም።
ስለዚህ እናትሽን ታስቀድሚያለሽ ማለት ነው አይደል?
ሁሌም እማዬ ከፊት ናት። ግን ለምን ጠየቅከኝ? ችግር አለ እንዴ?
አረ የለም ሀና፣ እንዲሁ ለጠቅላላ እውቀት ነው። እናቷን ምን ያህል ትወዳታለች ምናምን የሚለውን ለማወቅ።
እማዬን ከማንም ሰው ጋር አላወዳድራትም ጨራ፣ ከሳሮን ጋር ራሱ ቢሆን።
ቆይ ጋሼስ?
አባዬ ምን? ቆይ ዛሬ ለምንድን ነው እንደዚህ አይነት ወሬ የምታዋራኝ? እኔ ወደ ቤት ልመለስ ነው።
ሀና ወደ ቤት መመለስ አትችይም። እዚህ ከኔ ጋር ትቆያለሽ።
ለምንድን ነው የማልሄደው?
ሀና የምልሽን ነገር ለምን አትሰሚኝም? ከእኔ ጋር እዚህ መቆየት አለብሽ እያልኩሽ እኮ ነው። እፈልግሻለሁ ብዬ እንዴ ጠራሁሽ።
እና ስንት ጊዜ ነው የጠየቅኩ? አንተ ግን መልስ ትመልስልኝ ፈቃደኛ አይደለህም። እዚህ ለምንድን ነው የመጣ ነው ብዬ አልጠየቅኩህም?
ጠይቀሽኛል።
ታዲያ ምንድን ነው የምትለኝ? ማታወራኝ ማትመልስልኝ ከሆነ ምን እሰራለሁ እዚህ? ወደ ቤት መልሰኝ።
ስትናደጂ ደግሞ እንዴት ነው የምትደምቂው?
ዞር በልልኝ።
ትብቃ ትብቃ።
አቤት ካስዬ።
እንዴ ቆይ ጆሮሽ አይሰማም? ስንት ጊዜ ነው የምጠራሽ?
ይቅርታ ስራ ይዤ እኮ ነበር፣ ለዛ ነው።
ቆይ ሀና የት ሄዳ ነው?
እኔ እንጃ፣ ናቲ ጋር መሰለችኝ፣ ግን አላየኋትም።
ሳሮን እህትሽን አይተሻታል?
ኧረ እኔ እንጃ አላት። ከጨረቃ ከወጣች በኋላ እኮ አልተመለሰችም።
እንዲህ ናትና ካስዬ፣ በቃ ትምህርቱን ተዋችሁት ማለት ነው። ቆይ ትምህርት ቤት የምትገቡት መቼ ነው?
እማዬ ዛሬ የለኝም።
ሀናስ?
እሷ መች በቅጡ ትማርና ነው እያወቅሻት። እማዬ
ትሰሚኛለሽ? ከነገ ጀምሮ ትምህርት ቤት በስርዓት እንድትሄዱ። አንቺ ደግሞ ከሀና ብሰሽ ቁጭ አትበይ።
አሁን በጣም ደክሞኛል።
ቆይ ምን ሰርተሽ ታውቂያለሽ? ይኸው ትብቃን ከቀጠርኩልሽ ጀምሮ ቁጭ ብለሽ ነው የምትዩ።
የአካል ድካም አይደለም እማዬ፣ የአእምሮ ድካም ነው።
ቆይ ደግሞ ምንድን ነው?
እኔ ወደ kitchen ልመለስ።
እዚህ ቁጭ በይ። አሁን ሳሮን ያለችው ነገር ገብቶሻል?
አዎ፣ ስላልሰራው ሳይሆን በሀሳብ በጭንቀት ተዳከም ያለው ነው ያለች።
አይ በቃ ልጄ ፍቅር ይዟታል ማለት ነው። የምትፈልገው ሁሉ እየተደረገላት ከተጨነቀች ፍቅር ይዟታል ማለት ነው።
እኔ ግን አይመስለኝም።
አንቺም ማን ጠየቀሽ?
አይ ምናልባት ፈተና ደርሶባት ተጨናንቃ ይሆናል ብዬ አስቤ ነው።
አሀ እሱም አለ ነካ። በይ እንግዲህ ሳሮንም ሀናም የሚገቡበት የሚወጡበትን ተከታትለሽ ሁሉንም ነገር እንድታሳውቂ።
ልሰልላቸው ነው
እንዴ? ኧረ እንዳሰማሽ ድምፅሽን ቀንሺ።
ይቅርታ ካስዬ፣ እኔ ብዙ ጊዜ እኮ የምሆነው kitchen ውስጥ ነው። ሲገቡ ሲወጡ እኮ እኔ አላቸውም።
ምን አባሽ ትሰሪያለሽ? እዛ ቤት ውስጥ ገባ ወጣ እያልሽ የሚገባው የሚወጣው ማጣራት ነው።
እሺ ካስዬ።
በይ ከዚህ ውጪ። ወይኔ ካስዬ፣ የእነዚህ መጫወቻ አለሁኝ ነገር።
ቆያ የተረገመ ሰውዬ ለምንድነው እስካሁን የቆየው?
ናቲ ታሟል የሚባለው ወሬ ሰምቻለሁ።
ለምን መታመም አይደለም አይሞትም። ይሄ የተረገመ
እሱ ከሞተ ማንንም መክሰስ አትችልም ናቲ፣ ንብረትህንም ማስመለስ አትችልም።
ዳኪ፣ መጎዳት ያለበት ሰው ተጎድቶ ሙሉ የአባቴን ሀቅ አስመልሰዋለሁ። ይሄ ደግሞ ግዴታ ነው።
ቆይ ሰውየው እንዲመጣ ይህን ያለ ምን ተፈለገ? እሱ ሳይመጣ ጉዳዩ መጨረስ ይቻል የለ እንዴ?
እንደዚህማ ቀላል አይደለም።
ቀላል እንዳልሆነማ ይገባኛል ናቲ፣ ግን ይህን ማስጨረስ አይከብደንም።
ዳኪ፣ ሁላችንም ወደ ኋላ እየቀረን ነው። ጨራም መንቀሳቀስ አለበት።
እሱን አሁን እናሳውቀዋለን። ግን ናትሻ የሆነ ነገር ቅር ብሎኛል።
ምንድን ነው እሱ?
ከሳሮን ጋር ይህን ያህል ማቀራረባችሁ በጣም ደብሮኛል። ይኸውልህ ናቲ፣ ሳሮን በጣም ምስኪን ልጅ ነች። እዚህ ነገር ውስጥ አታስገባት።
አባቷን በጣም ነው የምትወደው። አየዋ ይሄን ነገር፣ ይህን ስጦታ አባቷን ነው የሰጠሁት።
ቆይ ይሄ ሁሉ ለምን አስፈለገ?
እሱ የቱ ጋር እንደሚጠቅም አሳያለሁ ዳኪ። አንተ ብቻ ከጎኔ ሁን።
ይኸውልህ ናትሻ፣ ሳሪን የሚጎዳ ነገር ከሆነ መቼም ቢሆን ከጎን ልቆም አልችልም።
ለምን?
ሳሮን ምንም ስላላጠፋች።
እርግጠኛ ነህ?
አዎ፣ እሷ ምንም የምታውቀው ነገር የለም።
እኔ የምልህ ዳኪ፣
ወይ
እስካሁን የሳሮን ፍቅር አልወጣልህም እንዴ?
አይ ማፍቀር እንኳን አላፈቅራትም፣ ግን ምንም መጥፎ ነገር እንዲደርስባት አልፈልግም ናቲ።
እሱ እንዴት ሊሆን ይችላል? በዛም አለ በዚህ ብዙ ሰው ይጎዳበታል።
ቆይ እሷ የምታስብልህ ይመስላል?
ሳሪ በዚህ ልክ ደግሞ ክፉ ነገር የምታደርግ አይነት ሴት አይደለችም።
እርግጠኛ ነህ ትፈተን?
እሷ ምንም ፈተና አያስፈልጋትም፣ አምናታለሁ።
ነገር ግን ምንም ትርጉም የለውም። አንድ ነገር እርግጠኛ ሆኜ ልንገርህ፣ ሳሮን እኛን ከእናቷ ከአባቷና ከእህቷ አታስበልጠንም። የሆነ ቀን ትክደናለች። አንተም እንደዚህ የምታደርገውን ነገር እርግጠኛ ሆነ አድርግ ልልህ ፈልጌ ነው።
እባክህ ምንም የማይገናኝ ነገር አታውራ። በቃ ከሳሮን መራቅ ይኖርብናል።
አታያትም እንዴ? እራሷ እኮ ናት እየተክለፈለፈች ወደ እኔ የምትመጣው።
የሆነ ነገር አስነክታት ይሆናል እንጂ ሳሪ እንዲህ በቀላሉ ሰው የምትቀርብ አይነት ሴት አልነበረችም።
ስለዚህ ዳጊ፣ እኔ በጣም አምናለሁ። እሷ ራሷ ፈቅዳ ነው ወደ እኔ የመጣችው። ስለዚህ እኔ በደንብ አስተናግዳታለሁ።
በኋላ ግን አልነገርከኝም እንዳትል።
የእሷን ነገር ለእኔ ተው። ይልቅ ለጨራ ደውልለት ሰፈር እንዲመጣ።
ሀናንም በቃ ይልቀቃት። ፈተና እስከዚህ ድረስ ነው፣ ይበቃታል።
ሀና ግን አጠገቡ እንደሆነች አረጋግጥ እንጂ እስካሁን ለምን አልደወለም?
ይኸውልህ ጨራ የሚያደርገው አይመስለኝም። እርግጠኛ ነኝ እንደዚህ አያደርግም።
እስኪ ደውልለት።
ሳሮን፣ አንቺ ሳሮን፣ እንዴ ምንድን ነው እንደዚህ ለብቻሽ ቁጭ ብለሽ የምትገለፍጭው?
ገለፈትኩ እንዴ?
አሁን ይሄንን ምን ይሉታል? ምንድን ነው እንደዚህ የሚያሳስብሽ? እኔ እናትሽ እያለሁ እንደዚህ የሚያስጨንቅሽ ምንድን ነው? የተፈጠረ ነገር ካለ ንገሪኝ።
ኧረ እማዬ፣ እኔ ምንም የሚያሳስበኝ ጉዳይ የለም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ እማዬ፣ ምንም ነገር የለም። አንቺ ዝም ብለሽ አትጨነቂ።
እኔ እናትሽ ለአንቺ ምንም አልሆነው ነገር የለም።
አመሰግናለሁ እማዬ፣ ሁሌም ከአጠገቤ ስለሆንሽ ደስተኛ ነኝ።
ሳሮኔ፣ ሴት ልጅ ስትሆኚ ብዙ መከራ አለው። በተለይ እንደዚህ እንዳንቺ ወጣት ሲሆኑ ከባድ ነው። ግን አንቺ ጠንካራ ልጅ ነሽ። ምንም ነገር ቢሆን እንደምታልፊ አውቃለሁ።
የኔ ህይወት እንደ ሀና የተመቻቸ አልነበረም። እኔ ከአባዬ ጋር ብዙ ነገር አሳልፌያለሁ።
እሱ አይደለ ከእሷ በላይ ብልህ ያደረገሽ ልጄ። አትጥዩ መፈተንሽን። ያንን ሁሉ ችግር ማየትሽ ዛሬ ላለሽበት ማንነት መሰረትሽ ነው ልጄ። ምንም ነገር ቢመጣ አሁን የመጋፈጡ አቅም አለሽ።
ደካማ አድርጎኛል፣ አቅም አሳጥቶኛል እማዬ። አሁን ላይ ምን ማድረግ እንዳለብኝ አላውቅም።
እኔ እናትሽ ልድከምልሽ ልጄ። ምንድን ነው የተፈጠረብሽ ችግር? ከአባትሽ ጋር አውርተሽ ነበር?
አዎ አውርተን ነበር ትናንት ማታ። በጣም ታሟል አባዬ።
እንዴት አመመኝ ብሎ ለአንቺ ይነግርሻል? ምን አይነት አባት ነው? ትንሽ እንኳን ማሰቢያ የሌለው ሰው። ልጄ ፈተና ይኖርባታል፣ ትጨነቃለች፣ ታስባለች ብሎ አያስብም።
ተረጋጊ እማዬ። እኔ ራሴ ገፋፍቼ እንዲነግረኝ አድርጌ ነው እንጂ አይነግረኝም ነበር። እሱማ ደህና ነኝ እያለ እስካሁን ድረስ ቆይቶ ነበር። ግን ያለ ምክንያት መቆየት አልነበረበትም።
እሱ ሰው መች ይሰማና? እሱ ያለው ካልሆነ በስተቀር መች ሌላ ሰው ይሰማል?
እማዬ፣ አባዬ እዛ ብቻው መሆኑን ሳስበው ምንም ማድረግ አለመቻል ያመኛል።
የራሱ ችግር እኮ ነው። ቆይ ልጄን ለምን ያስጨንቃታል? ደውዬ ልክ ልኩን ነው የምነግረው።
እንዴ ምን ልትዩ ነው እማዬ? ምን አጠፋ? ለራሱ ታሟል። ምንም እንዳትዩ። ነገር ግን አንድ ጥያቄ ልጠይቅሽ፣ ግን እንዳትናደጂ።
ምንድን ነው እሱ?
አንቺና አባዬ ለምንድን ነው የምትፋቱት?
እንደምንፋታ ማን ነገረሽ?
ስልክ ስታወሪ ሰምቼሻለሁ። እንዳትዋሽኝ እማዬ።
የእኔና የእሱ ትዳር እኮ በወረቀት ብቻ ከሆነ ቆየ። መች ነው እንደ ቤተሰብ ተሰብስበን ያየሽን? ልጄ እሱ ከህይወቱ ካስወጣን እኮ ቆይቷል። ለይስሙላ ነው፣ ባሏ ነው፣ ሚስቱ ናት መባል ታክቶኛል።
ቆይ ለእኛ የምታሳዩት ፍቅራችሁስ?
ምንም ፍቅር ብሎ ነገር የለም። የኔና የእሱ ነገር ካከተመ እኮ ቆየ። በመሀል ታመመና ቆየ። አሁን ሰበብ እየፈለገ ነው እንጂ የሚቆየው አልታመመም።
ተይ በእናትሽ እማዬ፣ ስለ አባዬ እንደዚህ ስታወሪ መስማት አልፈልግም። በዛ ላይ ካጠገቡ አሁን ሰው ያስፈልገዋል። እንድትለያዩም አልፈልግም።
እኔ ምንም ቢሆን አያገባኝም። እስካሁን ታግሼዋለሁ ሳሮን። ከዚህ በኋላ ግን አያገባኝም፣ እፈተዋለሁ።
እባክሽ እማዬ አባዬን አትፍቺው። ካላንቺ ካለኛ ማን ሌላ ሰው አለው?
አንቺ የማታውቂው ብዙ ነገር አለ ልጄ።
ቆይ መልሽልኝ፣ አባዬ ምን አጥፍቶ ነው? ለምን የተለያያችሁት?
ሳሮን፣ ይሄ ውሳኔ ነው። አንቺ እዚህ ውስጥ ምንም አያገባሽም። በቃ ከአባታችሁ ጋር አውርቼ ጨርሻለሁ። ለእናንተ ለልጆቹ ሲል ደህና ይሆንላችሁ። ውጭ ግን ለስም ብቻ የከሌ ባል ነው እየተባለ አይኖራትም። እፈተዋለሁ።
እማዬ ተረጋጊ። ቆይ አባዬ እንደዚህ አይነት ሁኔታ ውስጥ ሆኖ እንዴት እንደዚህ ታስቢያለሽ?
እኔ አብሬሽ ስላልሆንኩ ደስተኛ ነኝ ማለት ነው ልጄ? ለእኔ ማስቢልኝ እንጂ።
ምንም ቢሆን አባዬ ላይ እንደዛ መጨከን አትችይም። ከጨከንሽ ደግሞ እናቴ አይደለሽም።
ዝጊ። አንድ ቀን ዞር ብሎ እንኳን ያላየሽ አባትሽን አባቴ ነው ትያለሽ? እኔ ለእናንተ ስንት ነገር አሳልፌ እናቴ አይደለሽም ትያለሽ ለሱ ብለሽ?
እማ ይቅርታ።
ድሮም አንቺ አባዬ አባዬ እንጂ እናቴ ብለሽ አታውቂም።
መጠኔ ደግሞ ታበዣዋለሽ እኮ።
ጨራ ብትመለስ ይሻልሃል።
አንቺን ጥዬ ወዴትም አልመለስም። ምን ሆነሻል?
እኔ እኮ ነኝ ጥፋተኛ። ድሮም አንተን አምኜ እዚህ ድረስ መምጣቴ። ወይኔ ሀና፣
እንደምወድሽ ታውቂያለሽ። በአንቺ የሚጨክን ልብ ደግሞ የለኝም።
ውሸታም። እሱ በፊት ነበር፣ ተሸንፈሃል።
ማን አባቱን ያሸነፈኝ?
ረሳኸው እንዴ ጨራ? ከዛ ልጅ ጋር ተደባድባችሁ እኮ እሱ አሸንፎ ነበር።
እና ታዲያ እኔ አንቺን ስለምወድሽ አንቺ ፍቅር ሙሉ አካሌን ተቆጣጥሮት ቤት በኩል ልምታው ብለሽ ነው።
ይሄ ላለመሸነፍ ያመጣኸው ሰበብ ነው።
አንቺ ራሱ እኮ እኔ ስለተሸነፍኩ ደብሮሻል። ሄደሽ እሱን እንደማቀፍ እኔን ደግፈሽኝ ስገላምጪው እንደነበር የረሳሁት መሰለሽ?
እና እኔ ደግሞ ደም በደም ስትሆን ደንግጬ ነዋ።
የኔ ቆንጆ። Hello።
Hello ጨራ፣ እንዴት ነህ?
ወይ brother፣ እንዴት ነሽልኝ?
ከሀና ጋር ሆነህ ነው?
አዎ፣ ከዛ በኋላ እኮ ምንም ሳትይኝ ሀሳብ ቀየርሽ። ሰላም ነው brother?
አልቀየርም። ሀና እንደታገተች አላወቀችም አይደል?
ኧረ አዎ፣ አታውቅም።
እሷ እንደዛ እንደሆነ ሳይገባት ይዛት እኛ ጋር ነው። ትታት ትሄዳለህ። ናቲ ስለሚመጣ እሱ ይወስዳታል።
ወዴት ነው የሚወስዳት እሱ?
ጨራ፣ እሱ አንተን አይመለከትህም። ዝም ብለህ የታዘዝከውን ነገር ብቻ ስራ።
እሺ፣ ምን እያልሽኝ ነበር የኔ ቆንጆ?
ምንም አላልኩም። ወደ ቤት ልመለስ ነው ያልኩት።
ቤት ከመመለስሽ በፊት እስኪ የሆነ ቦታ እንሂድ።
አይ አልፈልግም ጨራ፣ እማዬ ትቆጣለች።
እሺ፣ ነይ በዚህ ጋር እንሂድ።
ለምን በዚህ ጋር?
አንቺ የመጣሽበት መንገድማ እኮ ቶሎ ያደርሰናል። በዚህ ደግሞ ትንሽ ያቆየናል። ከአንቺ ጋር የምቆይበትን መንገድ ትንሽ ያረዘምኩ ማለት አይደል?
አይ እኔ በዚህ እሄዳለሁ። Bye።
እሺ ነይ በቃ እውነቱን ልንገርሽ።
ምንድን ነው እሱ?
በዚህ መንገድ እንዳትሄጂ ያልኩሽ ቅርብ ስለሆነ ምናምን አይደለም።
ታዲያ ለምንድን?
በዚህኛው መንገድ ቅድም ወደ እናንተ ቤት ስመጣ እኮ እብድ ውሻ በቃ እያክለፈለፈው ሲናክስ ነበር።
እብድ ውሻ? የምርህን ነው ጨራ?
አሁን ነይ በዚህ ጋር እንሂድ፣ አለበለዚያ ይኸውልሽ ነገ ሳገኝሽ አንድ እግር አይኖርሽም።
ወይኔ ጉዴ! እሺ አሁን ምን ይሻለኛል?
ምንም ችግር የለውም፣ እኔ ያለሁልሽ። ነይ እንደውም በዚህ ጋር እንሂድ።
ምን ሆነሽ ነው ሳሮኔ?
ምን ስሆን አየሽኝ?
እያለቀሽ ነው። ምንድን ነው የሚያስለቅስሽ? የተፈጠረ ነገር አለ እንዴ? አባትሽ ደህና አይደለም?
አንቺ ምንም አይመለከትሽም። እዚህ ምን ልትሰሪ መጣሽ?
ቤት ላጸዳ።
ቀን ሙሉ ቤት ከማጽዳት ውጪ ምንም ሙያ የለሽም እንዴ? ሂጂ ውጪ።
ኧረ ሳሮን ዛሬ እራስሽን ነሽ ወይስ ተሳስቼ የሀና መኝታ ቤት ገባኝ? ቆይ ምን ሆነሽ ነው?
ትብቃ፣ ጆሮሽ አይሰማም? ውጪ እያልኩሽ እኮ ነው። ውጪልኝ።
እሺ እወጣለሁ፣ ግን ማውራት የምትፈልጊው ነገር ካለ ማውራት እንችላለን።
እኔ ማንም ማውራት አልፈልግም። ሂጂ ውጪልኝ።
ዳጊ፣ ቅድም መቃብሩ ቦታ ጫጫታውን ሰምተሃል?
ምን?
ብዙ ጫጫታ ነበር።
ናቲ፣ መቃብር ቦታ ደግሞ የምን ጫጫታ ነው ያለው?
አንተ ምንም አልሰማም ይሆናል፣ እኔ ግን ተሰምቶኛል። በጣም ብዙ ጫጫታ ነበር። ሁሉም ወደ እኔ እየጮሁ ነበር።
ነፍሱ ከስጋው የተለየች ሰው በምንም ታምር ወደዚች ምድር ተመልሶ መምጣት አይፈልግም። አትሳሳት። አባትህም ቢሆን እያደረግን ያለነው ነገር በምንም ታምር ደስ አይላቸው።
በጣም ነው ደስ የሚለው ዳጊ፣ በጣም። ቀን ማታ ሲያይል ለፍቶ ጥሮ ግሮ ያመጣውን ንብረት ማንም ሲወስድበት ደስ የሚለው ይመስላል። ይህንም ቢሰማ መቃብሩን ፈንቅሎ በተነሳ ነበር።
አትሳሳት ናቲ፣ በምንም ታምር ደስ አይለው።
ዮሐናን ይዞልህ መጣ።
Hello ጨራ፣ ወይ።
እዚህ ይዟት እንዳይመጣ። እዚህ ካየችን ደግሞ ሌላ ነገር ትጠረጥራለች።
ጨራ፣ በቃ ወደ ቤቷ ሸኛትና ተመልሰ ነው። እሺ እሺ።
ስለዚህ ጨራ ታማኝ ሰው ነው ማለት ነው።
አዎ፣ መጀመሪያም ቢሆን እኮ ነገር ነው።
በጣም ጥሩ። አሁን እንሂድ።
ቆሌሽን ይክፈፉ አንቺ የተረገምሽ። ምን ልታደርጊ መጣሽ?
እኔማ ቡና አፍዪ ስላሉኝ ቡና አፍልቼ ልጠራዎት እኮ ነው የመጣሁት። ምን ነው አጠፋሁ እንዴ?
እና አንቺ የኖርሽበት ቤቶች በር የላቸውም?
ኧረ አለው።
ታዲያ ምን ሊሁን ብለሽ ነው በር ሳታንኳኪ የምትገቢው?
ይቅርታ ካስዬ።
በይ ሁለተኛ እንዳይለምድሽ። ውጭ አሁን።
ቡናውስ?
ቡን በይ ሂጅ ጥፊ ከፊቴ።
እናትና ልጅ ዛሬ ተነስቶባችኋል።
በምን አይነት መንገድ ነው ያመጣኸኝ?
በምንስ አይነት መንገድ ባመጣሽ ይህን የመሰለ ነፋሻማ አየር የት ታገኚ ነበረ? እዛ ታገኘዋለሽ?
እሺ አሁን ቤቴ ከዚህ ይርቃል?
ብዙም አይርቅም። ይሄ ወንዝ ይታይሻል አይደል? እሱን ደፍረሽ ከዘለልሽው ቤት ነው የምትደርሺው። ትስማሚያለሽ?
ምን ነው የሚያስማማን?
ይኸውልሽ ይሄን ወንዝ ደፍረሽ ትሻገራለሽ ወይስ በሰላም በህይወት ወደ ቤት መግባት ትፈልጋለሽ? ምረጭ።
አልሞት አልኩ አይደለ? ደፋር። አሁን በባሌም ይሁን በቦሌም ይሁን ቤት ታደርሰኛለህ አታደርሰኝም?
ታዛዥ ነኝ የተከበሩ።
አንቺ ትብቃ።
አቤት ካስዬ።
ቡና የት አለ?
እንዴ አልጠጣም ሲሉኝ እኮ እያነሳሳሁት ነበር።
አልጠጣምና ውጪ ቃሉ አንድ ነው።
አይ አይደለም፣ ይቅርታ ካስዬ።
በይ አሁን ቡናውን አፊና ስጭኝ፣ ራሴ ሊፈነዳ።
እሺ አፈላለሁ ካስዬ።
ከዚህ ቤት ወጥቼ እዛ ክፍለ ሀገር ሄጄ ካልመጣሁ በንዴት ልሞት ነው።
አረ ጠላቶት ድብን ይበል ካስዬ።
እሱማ መቼ ይሞታል? ይታገላል እንጂ።
ማን ነው እሱ?
ምኑ?
ጠላቶት።
ምን አገባሽ? አርፈሽ ቡናውን አፊ።
ሳሮን ግን ደህና አትመስለኝም። ምንድን ነው የተፈጠረ ችግር አለ እንዴ?
ቆይ አንቺ በሰው ነገር ምን ጥልቅ አረግሽ? ይደብራት አይደብራት ምንም የሚመለከትሽ ነገር አለ? አርፈሽ ቡናውን አታፈይም?
አይ አዲስ ነገር ከተፈጠረ ንገሪኝ አላሉኝም እንዴ?
መርሳት ታጭ እንደሆነ ሁለተኛውን ቅጂ ወደዛ።
እሺ ትንሽ እስከን ብዬ ነው ቀደዋለሁ።
ሳሮን እማዬ የት ናት?
የት ነበርሽ?
እሱ አይመለከትሽም። ወይ የት እንዳለች ንገሪኝ፣ ወይ ደግሞ ሂጂና ያት በእናትሽ።
ጭራሽን አንቺ ተባባሪ ልሁን። እማዬ ሳሎን ናት። እማዬ እማዬ፣
ምን እያደረግሽ ነው? ወይኔ ጉዴ! ዛሬ ቀን አስበላችኝ። በቃ
ሀና የት ልትወጪ ነው? ነይ ወደዚህ።
ተደብቃ ልገባ ስትል አይቻት ነው የጠራሁሽ እማዬ።
አንቺ አቃጣሪ!
አሁን እንደሚያገባኝና እንደማያገባኝ ማውራት እንችላለን።
ነይ ወደዚህ።
እማዬ ጓደኛዬ ጋር እኮ ሂጄ ነው።
ቆይ ትምህርት ቀርተሽ ነው ጓደኛሽ ጋር የምትሄጂው?
አረ ዛሬ class አልነበረም እማዬ።
ባይኖርስ ቁጭ ብለሽ አታጠኝም? ምን ያዞርሻል? ነይ አሁን ግቢ። ምን እንደው እዚህ ማጋጨት ነበር።
ጨራ አባት አለክ?
የለኝም።
የሰው ልጅ እንዴት ያለ አባት ይፈጠራል?
እንዴት ያለ አባት ይፈጠራል? አባትም አለኝ አላውቀውም እንጂ።
እናትን አልጠየቃትም?
ሁልጊዜ ነው የምጠይቃት። ልትነግረኝ ግን ፈቃደኛ አይደለችም።
ቅድም ግን ለምን መቃብሩ ቦታ እንደወሰድኩ ታውቃለህ?
አላውቅም። ለምንድን ነው?
ያ ስፍራ የአባቴ መቃብር ቦታ ነው።
የእናትህስ?
እናቴ መቃብር የላትም።
እንዴት አልሞተችም?
ሞታለች። ግን ለሕክምና እንደምትሄድ ነበር የተነገረኝ። ሬሳውን አላገኘንም። አባቴ ብቻ ሀዘን ተቀመጠ። በዛ ነው ያለቀው።
ሳትቀብራት?
አዎ። አባቢን ስጠይቀው ቤተሰቦቿ ጋር እንደተላከ ነገረኝ።
እናትን እንደማጣት የሚያስከፋ ነገር የለም። ግን ናቲ
ግን በሱ ብቻ አላበቃም። አባቢም እንደወጣ በዛው ቀረ። የት እንደገባ እንኳን አልታወቀም ነበር። ቤታችን፣ ሙሉ ንብረታችን በሌላ ሰው ስም ዞረ። ያኔ ዓለም ነበር የዞረብኝ።
በጣም የሚያሳዝን ነገር ነው የምትነግረኝ። ዳግም እኮ ከዚህ በፊት ነግሮኛል፣ ግን እናትህን እንደዚህ መሆን አላውቅም ነበር።
አሁን ይሄን ሁሉ ነገር የምነግርክ ህመሜ ተሰምቶ እንደ ራስ አድርገው ሙሉ ስራዬን በሞራል እንድሰራል ብዬ ነው።
ለእሱ ሀሳብ አይግባሽ ናቷ፣ ችግር የለውም።
ለእናት የሚያስፈልጋትን ብር እሰጣለሁ።
ከየት አምጥተህ ትሰጠኛለህ?
እስካሁን በምን ይመስላል?
ከልጅነቴ ጀምሮ ቤተሰቦቼ በአካውንት ያጠራቅሙልኝ ገንዘብ ነበር። እኔም ሆንኩ ዳጊ በሱ ነበር እየተንቀሳቀስን የነበረው። ግን ያ ሁሉ አሁን እናትህ ከታከመችበት ያልቃል።
ስለዚህ እሺ ምን ይሻላል?
ቆይ ጨራ፣ መጀመሪያ እናትህን እናሳክም ወይስ ንብረቱን እናስመልስ? እንደዚህ የምልህ እንደ ቤተሰብ ስለቆጠርኩ ነው።
ራስ ወዳድ ከሆንኩብህ በጣም ይቅርታ። መጀመሪያ ግን ናቲ እናቴን አሳክምልኝ። ከዛ በኋላ ሞት ራሱ ብትለኝ እሞትልሃለሁ።
እሺ አሁን ሂድና ለእናትህ ንገራት። ደግሞ የሆነች ትንሽዬ ስራ አለች። እሱ ከተሳካ ሙሉ ገንዘቡ ያንተ ነው።
ምንድን ነው ስራው?
ፋይል ማውጣት።
ከየት?
ከአባቴ ድርጅት ውስጥ ፋይሉን ታመጣልኛለህ።
አያሳስብም፣ ይዤ እመጣለሁ።
እተማመንብሃለሁ። እንደማታሳፍረኝ አውቃለሁ።
አጅሪት ደግሞ ምን ሆንሽ?
ተይኝ እስቲ፣ ይህች ትብቃ ናታ።
ምን አደረገች ትብቃ?
ናቲ ቤት ስትመላለሰቻት አትሂጂ ይቅርብሽ ስላት ተናገረችኝ።
ምን? ቆይ እሷ ምን ልትሰራው ናቲ ቤት የምትሄደው?
ለማንም እንዳትናገሪ ሳሮን፣ ግን የሆነ ነገር ልንገርሽ።
ምንድን ነው?
ትብቃ ናቲን ትወደዋለች።
አታደርገውም።
አድርገዋለች። ግን አንቺ ለምን ደነገጥሽ? አንቺም ትወጂዋለሽ እንዴ?
ያምሻል። ሂጂ ውጪ ከክፍሌ። ምር እየመጣሽ የምትቀባጥሪው?
እሺ እወጣልሻለሁ፣ ግን ትብቃ ሳትቀድምሽ ቶሎ ብትቀድሚያት ይሻልሻል።
Hello ትብቃ፣ እንዴት ነሽ? እንዴ ድምፅሽ ምን ሆኖ ትብቃ? ይኸውልሽ ትብቃ፣ የኔን አዳምጪኝ። በጣም ትንሽ ጊዜ ነው እሺ። አንቺ ለራስሽ ያለሽ ቦታ ትልቅ ነው። እሱ በቂ ነገር ነው። በቃ ሰው ምን አለኝ አላለኝ ብለሽ መጨነቅ ማቆም አለብሽ። ስንት ጊዜ ነው የነገርኩሽ? ስንት ጊዜ ነው የመከርኩሽ? እኔ የምልሽ ደግሞ ካስዬ ደህና ናቸው? በእናትሽ ዳግም በጣም ናፍቆታል በይልኝ። አዎ እኔማ እኮ በእናትሽ እዚህ ፋይል ልወስድ መጥቼ ነበር ቤት። አንቺም የለሽም ናቲም የለም፣ ብቻዬን ነኝ። Bye bye፣ በቃ ቻው። ፋይሌን ይዤ ልውጣ። ቻው።
ጭራሽ አንቺ።
አቤት ሳሮን፣
ምን ትሰሪያለሽ እዚህ?
አይ የናቲን ቤት እኮ ላጸዳ ገብቼ ነው።
ጠዋትም ማታም ነው የምታጸጂው? ሁለተኛ ናቲ አጠገብ እንዳላይ እሺ።
ቆይ ለምን ሳሮን?
በቃ ተናገርኩ። ሁለተኛ እንዳላይሽ፣ አርፈሽ ስራሽን ስሪ እሺ።
ስራ ለመስራት እንጂ ሌላ ነገር ምን ፈልጌ እሄዳለሁ?
ኧረ እባክሽ እና እኔ ነኝ ከናቲ ጋር አፍ ላፍ ገጥሜ የማወራው ወይ ሌላ ነገር ካላችሁ አሳውቁን። ምን ያመላልስሻል ቤቱ?
ሳሮን ይህንን ከአንቺ አልጠብቅም። ቆይ እኔን እንዴት እንደዚህ ትናገርኛለሽ?
አይ እንግዲህ ጨረስኩ። ነይ ግቢ አሁን።
እነዚህ ሴቶች ዛሬ ተነስቶባቸዋል።
በቃ ዳጊ ቆየብን እኮ። እኛማ ከጫራ ጋር እዚህ እየጠበቅን ነበር። በቃ እዚህ ሰፈር ነን፣ ስንመጣ እንወስዳለን።
እኔ ግን አቷ ወደ ቤት ባልሄድ ደስ ይለኛል።
ለምን?
ከካስዬ ጋር ስለተደባበር እንዴት ብዬ ነው አይናቸውን የማየው?
አረ ችግር የለውም፣ ቤት አይኖሩም በዚህ ሰዓት።
አንተ ቤት አይመጡ?
ችግር የለውም፣ በዚህ ሰዓት አይኖሩም። ባይመጡ ይሻላል። በቃ ና እንሂድ።
እኔ የምልሽ ትብቃ።
አቤት ካስ።
እነ ዳጊ የት ሄደው ነው? ዛሬ አላየኋቸውም።
ትብቃ ቤታቸው እየተመላለሰች እየተንከባከበቻቸው እንዴት ብለው ይውጡ? ምቾት ላይ ሆነው ማሚ።
የማይመስል ነገር አትንገሪያቸው ሀና።
ምንድን ነው የማይመስል ነገሩ? እማዬ ሀና እውነቷን ነው። ናቲ ቤት የተመላለሰችልሽ ነው የምትለው።
ጭራሽ ትብቃ እዛ ቤት ተይ ስልሽ ብሶብሽ ቁጭ አልሽ።
ኧረ እኔ ካስዬ ቤት ላጸዳ ነው የገባሁት። ደግሞ አጽድቼ ቶሎ ነው የምመለሰው።
ቆይ የትኛው ሰፊ ቤት ኖሯቸው ነው እነሱ በየደቂቃው የሚጠረግላቸው? እራሳቸው ጠረግ ጠረግ አያደርጉትም? ለተከራይ ሲል ያህል እንክብካቤ ምንድን ነው? ትሰሚኛለሽ? ከዛሬ ጀምሮ ናቲ ቤት ገብተሽ መጥረጊያ ይዘሽ አገኝሽና ወየው ውርድ ከራሴ ነግሬሻለሁ።
ሰምተሻላ?
አዎ ሰምቻለሁ።
ከዚህ በኋላ ናቲ ቤት መሄድ የለም።
ዳጊ ቤት አለ ትብቃ?
አዎ ቤት ነው ካስዬ።
እኔ የምልህ ጨራ ቤት ውስጥ ምን ይሰራል?
ስለ እቅዳችን ላሳየው እኮ አምጥቼው ነው።
ካስዬ ቢያዩስ?
ሲገባ ላዩት።
ናቲ፣ ምንም ቢሆን ቤት ውስጥ ማስገባት አልነበረብህ።
እባክህ ተዋቸው፣ የራሳቸው ጉዳይ።
እሳቸው ናቸው የሚጠሩት?
አዎ፣ ውጣ እናውራቸው። ውጣ ውጣ ውጣ።
መጣሁ።
እቺ ሴትዮስ ምን